ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ከፍተኛ ቁጥር ያላቸው የፓርላማ አባላት ሕጎችን የሚያጸድቁት በደንብ ሳይረዷቸው ነው ተባለ። የተሽከርካሪ ሰሌዳና የአሽከርካሪ መንጃ ፈቃድ ሊቀየር ነው ተባለ። በፈረንሳይ ምርጫ ስደተኛ ጠል የሆነው ፓርቲ የመጀመሪያ ዙር የፓርላማ ምርጫን አሸነፈ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ ከፍተኛ ቁጥር ያላቸው የፓርላማ አባላት ሕጎችን የሚያጸድቁት በደንብ ሳይረዷቸው ነው ተባለ። ከሰሞኑ በርከት ያሉ ረቂቅ አዋጆች በሕዝብ ተወካዮች ምክር ቤት መጽደቃቸውን ተከትሎ የአዋጆቹ አጸዳደቅ የሕዝብን ተሳትፎ ያሟሉ ናቸው ወይ በሚለው ጉዳይ ላይ ከሕግ ባለሙያ ጋር ቆይታ አድርገናል። ተከታትለን እንመለስ።
የሕዝብ ተወካዮች ምክር ቤት ዜጎች በተወካዮቻቸው አማካኝነት ውሳኔ የሚሰጡበትና በመንግስት አሰራር የሚሳተፉበት ሁኔታ የሚረጋገጥበት ዋነኛ ተቋም ሲሆን፣ ሕግ ማውጣት፣ አስፈጻሚውን መቆጣጠርና ሕዝብን መወከል የተቋሙ ዋነኛ ተግባራት ናቸው። የስልጣን ባለቤት ሕዝብ ነው በሚል መርህ መሰረት ሕዝብን ወክሎ የሚሰራ ተቋም በመሆኑም ከየትኛውም ተቋምና ሕግ በላይ በመሆን ያሻውን ውሳኔ የመወሰን ስልጣን አለው። የኢፌዴሪ የሕዝብ ተወካዮች ምክር ቤት ከሰሞኑ በርከት ያሉ ረቂቅ አዋጆች ቀርበውለት አጽድቋል። 547 አባላት ያሉት ምክር ቤቱ አዋጆቹን ለማጽደቅ ለሰዓታት የዘለቀ ውይይት የሚያደርግ ቢሆንም ሀሳብ ከሚሰነዝሩ በጣት የሚቆጠሩ አባላት በስተቀር አብዛኞቹ ለማጽደቅ እጃቸውን ሲያወጡ ነው የሚስተዋሉት። ከዚህ አኳያም የአዋጆቹ አጸዳደቅ የሕዝብ ተሳትፎን ያሟሉ ናቸው ማለት ይቻላል ወይ ስንል የጠየቅናቸው ጠበቃ ወንድሙ ይብሳ የፓርላማ አባል በመሰረቱ የሕዝብ ገላጭ ይሁን እንጂ በሀገራችን ያለው ሁኔታ ግን ይህን ያሟላ ነው ማለት አዳጋች ነው ይላሉ።
እንደ ዓለም አቀፍ የ parliamentary ሕግ ማለት ፓርላማ ማለት የንግግር ቦታ፣ የውይይት ቦታ፣ የክርክር ቦታ፣ debate የሚደረግበት ነው። በምን ላይ ተመስርቶ? በብዙሃን ጥቅም ላይ ተመስርቶ የብዙሃን ጥቅምን በማስጠበቅ ሁሉንም ማስደሰት ባይቻል የአብዛኛውን ጥቅም ማህበረሰብ ጥቅም በሚጠብቅ መልኩ እንዲወጣ ይደረጋል። ወደ ፓርላማ የሚመጡ ሰዎች ሁሉም ፓርቲዎች ገዢ ፓርቲንም ጨምሮ ተቃዋሚዎች፣ በተለይ ተቃዋሚዎች ካለባቸው ጫና አንጻር ተገቢ የሆነውን ሰው አይደለም፣ አንድ ሁለት ሀሳብ ያለውን ተከራካሪ ካላቀረቡ ነው እንጂ ቀሪው ዝም ብሎ እጅ እንዲያወጣ ነው። ፓርላማ ውስጥ የሚገቡ ሰዎች ሀሳብ ያላቸው፣ እውቀት ያላቸው፣ እውነት ያላቸው፣ ህዝባቸውን የሚያውቁ፣ ለህዝብ የሚቆረቆሩ፣ ለህግ የሚቆረቆሩ፣ ይሄንን ማህበረሰባችን አይቀበልም ብሎ የሚቆረቆሩ ሰዎች አይደሉም። ሰዎች እያሉ እነዚህ ሰዎች ለፓርላማ አይቀርቡ። 5 ዓመት ፓርላማ ተቀምጦ ያው ሁላችንም እንደምንታዘበው ምን ፎቶግራፋቸውም ሳይታዩ አጀንዳም ሳይወስዱ የሚወጡ ናቸውና ሁለተኛ ደግሞ ወደ ህብረተሰባቸውም ሄደው ማህበረሰቡንም አያነጋግሩም። በተለይ አሁን በዚህን ዘመን ካለው የጸጥታ ሁኔታ አንጻር የፌዴራል ፓርላማ ብቻ ሳይሆን የክልል ጨፌዎችም ወደ መረጧቸው ህዝቦች የመሄዳቸው ነገር በጣም አጠራጣሪ ነው። ስለዚህ አውቆ ፍላጎት ኖሯቸው እውቀት ኖሯቸው ህጉ ላይ ተረባርቦ የህዝቡን ፍላጎት የሚያወጣ የሚያረካ ህግ ያወጣሉ የሚለው በጣም ፈታኝና አስቸጋሪ ነው።
ይህ ማለት በፓርላማ ውስጥ ያሉ አባላት ሙሉ በሙሉ ሕዝብን አይወክሉም ወይም አዋቂ አይደሉም ማለት አይደለም የሚሉት የሕግ ባለሙያው ጉዳዩ ገብቷቸው ሀሳብ የሚያቀርቡና የሚከራከሩ አባላት ቁጥር ግን አነስተኛ መሆኑን ይገልጻሉ።
አዋቂዎች በፓርላማ ውስጥ የሉም ማለት አይደለም፣ አሉ። ቁጥራቸው ግን በጣም አነስተኛ ነው። ቀሪ የፓርላማ አባል የፓርቲያቸው መሪ ወደ ግራ ሲያወጣ ወደ ግራ፣ ወደ ቀኝ ሲያወጣ ወደ ቀኝ እንጂ ሀሳብን ያላቸው ሰዎች ወደ ፓርላማ አይፈለጉም። Even በገዢ ፓርቲ ውስጥም በወረዳ ወይም ደግሞ በዞኖች ያስቸገሩ ሰዎችን ወይ ደግሞ በክልል ያስቸገሩ ሰዎች እዛ ሄደው እንዲቀመጥ እንጂ heartily ከልብ ከልብ ከአእምሮ ለህዝብ ተቆርቁሮ የሚገቡ አይነት አይደሉም።
በሌላ በኩል በፓርላማ በሚደረጉ ውይይቶች ላይ ሀሳብ የሚያነሱ አባላት የሚያነሷቸው መከራከሪያ ሀሳቦችም ቢሆኑ ምክንያታዊ አይደለም ሲሉ ባለሙያው ይተቻሉ።
እውቀት አላቸው፣ እውነት አላቸው የምትላቸውም በጅምላ መንግስት የሚያወጣቸውን አዋጆች መቃወም ብቻ ነው። መንግስት ህግን ሲያወጣ ህዝብን ይጠቅማል ብሎ ነውና ተቃዋሚዎች እውቀት አላቸው የምንላቸውም ከነዛዎቹ አያውቁም ከምንላቸው ባልተሻለ ሁኔታ መንግስት ያቀረበውን ሁሉንም ነገር 100% የመቃወም በሽታ ነው ያለው።
በመሆኑም የፓርላማ አባላት መንግስት የሚያቀርበውን ረቂቅ አዋጆች ሲያጸድቁ ተረድተውና አመዛዝነው ሊሆን እንደሚገባ ባለሙያው ምክር ለግሰዋል።
የተሽከርካሪ ሰሌዳና የአሽከርካሪ መንጃ ፈቃድ ሊቀየር ነው ተባለ። አርቲስት ቲቪ ያነጋገራቸው የትራንስፖርትና ሎጂስቲክ ሚኒስቴር ዴኤታ በሮ ሀሰን አዲሱ አሰራር ስለሚሰጣቸው ጠቀሜታዎች አብራርተዋል። ዝርዝር አለን።
በኢትዮጵያ በትራንስፖርት ዘርፍ ላይ ከሚስተዋሉ በርካታ የሰውና የንብረት አደጋዎች እንዲሁም ወንጀሎች ከሚፈጸሙባቸው መንስኤዎች መካከል ታርጋን ተገን ያደረጉ ስለመሆናቸው ምንጮች ይገልጻሉ። የአዲስ አበባ ትራንስፖርት ቢሮ ከ4 ዓመት በፊት ባወጣው መመሪያ ሕጋዊ እውቅና የሌለውና ታርጋውን አስመስሎ በመስራት ወንጀሎች ሲፈጸሙ እንደነበር በመግለጽ የአዲስ አበባ ታርጋ ካላቸው የሁለት እግር ተሽከርካሪዎች ውጪ ሌሎች ወደ መዲናይቱ መግባትም ሆነ በከተማዋ መንቀሳቀስ እንደማይችሉ መግለጹ ይታወሳል። ቢሮው ከዚህ ቀደም በተሰሩ ስራዎችና በተከናወኑ ግኝቶች የክልል ታርጋ በመለጠፍ እንደ ዝርፊያ ካሉ ትንንሽ ወንጀሎች እስከ ከባድ ወንጀሎች መፈጸማቸውን በመጠቆም ለውሳኔውም ከትራንስፖርት መጨናነቅ በላይ የሚፈጸሙ ወንጀሎች መበራከታቸውን በምክንያትነት መጥቀሱ አይዘነጋም። በሌላ በኩል ደግሞ በክልል ታርጋ ምክንያት ከአንዱ ክልል ወደ ሌላ ክልል ለመንቀሳቀስ ስጋት እንደሚያድርባቸውና አልፎም በርካታ ጥቃቶች እየደረሱባቸው እንደሚገኝ አሽከርካሪዎች ሲናገሩ ይደመጣል። በተለይ ደግሞ የሀገሪቱ የጸጥታ ችግር በተባባሰባቸው ዓመታት ውስጥ ይህ ጉዳይ ይበልጥ አሳሳቢ የሆነ መምጣቱን ከሚመጡ መረጃዎች መረዳት ይቻላል። ይሁንና አሁን ያገኘነው መረጃ እንደሚያሳየው የተሽከርካሪ ሰሌዳና የአሽከርካሪ መንጃ ፍቃድ ሊቀየር መሆኑን የሚጠቁም ነው። ይህንንም በሚመለከት አርትስ ቴሌቪዥን ያነጋገራቸው የትራንስፖርትና ሎጂስቲክ ሚኒስቴር ዴኤታ በርኦ ሀሰን የሲስተም ለውጥ ስለሚኖረው ጠቀሜታ አብራርተዋል።
ጥቅም ወጪ ይቀንሳል። ለ abusement እና ለ fraud እንዳይገለጥ ያደርጋል። ለታርጋ ህትመት የሚወጣውን ወጪ ማነው የምናወጣው የውጭ ምንዛሬ ለመቀነስ የቀለም ምርጫና የ category ላይ ያሉ የ controlling system ኦቻችንን እናጠናክራለን። ኢትዮጵያ የፈረመቻቸው ደግሞ የአህጉራዊና ቀጠናዊ መለያ ኮድ ታርጋ ላይ እንዲካተት እናደርጋለን። ይሄ ከጎረቤት ሀገራት ጋር በየብስ ትራንስፖርት ወይም በመንገድ ትራንስፖርት ለመገናኘት ያግዛል።
ሚኒስቴር ዴኤታው የተሽከርካሪ ሰሌዳ እና የአሽከርካሪ መንጃ ፍቃድ መቀየሩ ከዚህ ቀደም የነበረው አሰራር በብዙ መልኩ የሚያሻሽል መሆኑን የገለጹ ቢሆንም ነገር ግን ከአዲሱ የታርጋና የመንጃ ፍቃድ ቅያሪ ከክልል ታርጋ ጋር ተያይዞ ከሚነሱ ችግሮች ጋር የሚገናኝ ነገር እንደሌለው ጠቁመዋል።
ከሰሞኑ በአፍሪካው ቀንድ የድርድር ዜናዎች አየሩን ሞልተውታል። ዘጋቢያችን ታመነ መንግስቴ ከባህር ዳር እስከ ሞቃዲሾ ከዚያም አልፈው ቱርክ አንካራ ድረስ ጉዳይ ተደርገው ስለተያዙ የቀንዱ ፖለቲካ ተዋናያን ድርድሮች የሚከተለውን ትንታኔ አዘጋጅቷል።
ባለፉት 500 ዓመታት የግጭትና አለመረጋጋት ቀጠና በመሆን የዘለቀው የአፍሪካው ቀንድ ከሰሞኑ ስለ ሰላማዊ ውይይት ብሎም ድርድር እየተነገረበት ነው። በሁለቱ ሉዓላዊ ሀገራት ማለትም በኢትዮጵያና ሶማሊያ መካከል ያለውን ሰሞንኛ የመልካም ጉርብትና ንግግር የተመለከትን እንደሆነ ቱርክ በባህር በር ውዝግባቸው ዙሪያ አንካራ በተባለው ከተማዋ ውስጥ እያደራደረች እንደሆነ ከባለስልጣናት ምንጮች መስማቱን ጠቅሶ ሮይተርስ ጽፏል። በቱርክ አደራዳሪነት ትናንት አንካራ ውስጥ የተነጋገሩት ኢትዮጵያና ሶማሊያ በሚመጣው ነሐሴ 27 በድጋሚ ለመነጋገር መስማማታቸውን የቱርክ ውጭ ጉዳይ ሚኒስትር ሃካን ፊዳን ትናንት ማምሻውን በሰጡት መግለጫ አስታውቋል። የቱርክ ውጭ ጉዳይ ሚኒስቴር ባወጣው መግለጫም የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያው አቻቸው አህመድ ፊቄ በሁለቱ ሀገሮች ልዩነት ዙሪያ በተናጥል ግልጽነት የተሞላበት ውይይት እንዳደረጉና ልዩነቶችን በሰላማዊ መንገድ በንግግር ለመፍታት እንደተስማሙ ገልጧል። የሶማሊላንድ ራስ ገዝ መንግስት ቃል አቀባይ ደግሞ የእሳቸው መንግስት በቱርክ አደራዳሪነት በሚካሄድ ድርድር ውስጥ ተሳታፊ እንዳልሆነ ተናግረዋል ተብሏል። በሌላ በኩል የኢትዮጵያ መንግስት ራሱን ፋኖ ብሎ ከሚጠራው የአማራ ታጣቂ ኃይሎች ስብስብ ጋር ለመወያየት አመቻች በተባሉ ወገኖች አማካይነት ጥረት እያደረገ መሆኑን ይገልጻል። በይፋ የእርስ በርስ ጦርነት ሆኖ ከተጀመረ አንድ ዓመት ሊሞላው ከ30 የማይበልጡ ቀናት የቀሩት የአማራ ክልሉ ችግር ሚሊዮኖችን ለስቃይ አጋልጧል። እዚሁ አፍሪካው ቀንድ ላይ በቅርብ ወራት ውስጥ ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ታጣቂ ቡድን ጋር በሁለት ዙር የተደረገ የድርድር ጥረት ሳይሳካ መቅረቱ ይታወሳል። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት ከዚህ ቀደም ሽብር ቡድን ተብሎ ከተፈረጀው ህወሓት ጋር 2 ዓመታት የፈጀ ለአስጨራሽ ጦርነት ካደረገ በኋላ በደቡብ አፍሪካዋ ፕሪቶሪያ ከተማ የሰላም ስምምነት መፈራረም ችሏል። አንድ ለዚህ ዘገባ ትዝብታቸውን ያጋሩ ጋዜጠኛ በመቀሌ ከተማ ፕሪቶሪያ የሚለው ቃል የተከበረ መሆኑንና መዝናኛ ቤቶች ሳይቀር በዚህ ስያሜ ሲጠሩ መመልከታቸውን ገልጸዋል። አብዛኞቹ የትግራይ ልሂቃን የፕሪቶሪያው የሰላም ስምምነት በኢትዮጵያ መንግስት አሸናፊነት ሊደመደም የነበረውን ጦርነት ያስቆመ እንደሆነ ያምናሉ። ከእነዚህ መካከል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ተጠቃሽ ናት። ሰምሃል "The Ethiopian Economy, Nation Building and the Tigray War" በሚል ርዕስ በወጣ ሰሞነኛ የቃለ መጠይቋ ላይ ጀነራል ጻድቃን ገብረትንሳኤ የትግራይ ኃይሎችን ሽንፈት አስመልክተው ያጋሩትን አጭር የጽሁፍ መልእክት አጣቅሳለች። ጀነራሉ በ2015 ጥቅምት ወር መግቢያ ላይ ለቅርብ ወዳጆቻቸው ልከውታል በተባለው አጭር የጽሁፍ መልእክት ላይ "ወዳጆቼ፣ ሽሬ አካባቢ ያለው ዋና መከላከያችን ፈርሷል። የጊዜ ጉዳይ ካልሆነ ሁለቱም ጠላቶቻችን መላዋን ትግራይ ይቆጣጠሯታል" የሚሉ አረፍተ ነገሮች አሉበት። ይህ በእንዲህ እንዳለ በቅርብ ቀናት ውስጥ ከኢትዮጵያ ጋር እየተደራደረች እንደሆነ የሚገለጽላት ሶማሊያ ዝነኛውን ታጣቂ ቡድን አልሸባብን ወደ ድርድር ጠረጴዛ እየጠራችው ስለመሆኑ ተዘግቧል። የአገሪቱ ርዕሰ ብሔር ሐሰን ሼክ መሐመድ ለድርድር የሚሆኑ ቅድመ ሁኔታዎችን እስከ መዘርዘር ደርሰዋል። ይህንና እንዲህ ያሉ በጎ አዝማሚያዎችን የተመለከቱ ወገኖች በመካከለኛው ዘመን፣ በዘመነ መሳፍንት፣ በቅኝ ግዛት የመስፋፋት ጊዜ፣ በአንደኛውና ሁለተኛው የዓለም ጦርነት በውስጣዊና አካባቢያዊ አመጾች ሲታመስ የኖረው የአፍሪካው ቀንድ የሰላም አየር ይተነፍስ ሲሆን የሚል ተስፋ ጫሪ ጥያቄ መሰንዘር ጀምረዋል።
በፈረንሳይ ምርጫ ስደተኛ ጠል የሆነው ፓርቲ የመጀመሪያ ዙር የፓርላማ ምርጫን አሸነፈ። ይህንን ተከትሎም ናዚ ፈረንሳይን ከተቆጣጠረበት ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ ፓርቲ ከየትኛውም ጊዜ በላይ ስልጣን ለመቆጣጠር መቃረቡ ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Why the big question now is whether Macron and the left form an anti-Le Pen alliance.
በዛሬው የውጭ ትንታኔ ዘገባችን በፈረንሳይ ስለተካሄደው ምርጫ ልንነግራችሁ ወደናል።
The French General Assembly election results for the first round are in, and let's face it,
በፈረንሳይ በተካሄደው የመጀመሪያ ዙር የምክር ቤት ምርጫ ናሽናል ራሊ የተባለው ቀኝ ጽንፈኛ ፓርቲ ማሸነፉ ተነግሯል። ስደተኛ ጠሉ የቀኝ አክራሪ ፓርቲ አንዱ አመራር ፈረንሳውያን ድምፃቸውን ከሰጡን የሁሉም ፈረንሳዊ ጠቅላይ ሚኒስትር እሆናለሁ ሲሉ ተናግረዋል። የድምፅ ቆጠራው ተጠናቆ አሸናፊው እንደታወቀ የፕሬዝዳንት ማክሮን ስብስብ ተጥረግርጎ ወጥቷል ሲሉ ማሪን ለፔን ለደጋፊዎቻቸው ንግግር አድርገዋል። የለፔን ፓርቲ እስከዛሬ አግኝቶት የማያውቀውን 33% ድምፅ በማግኘት ነው የመጀመሪያውን ዙር ምርጫ ማሸነፍ የቻለው። ግራ ዘመሙ ጥምር ፓርቲ 28.1% ድምፅ ማግኘቱም ይፋ ሆኗል። በሶስተኝነት ውድድሩን ያጠናቀቀው የፕሬዝዳንት ኢማኑኤል ማክሮን ፓርቲ ደግሞ 20% ድምፅ ብቻ ማግኘቱን የፈረንሳይ የሀገር ውስጥ ጉዳይ ሚኒስቴር ይፋ ባደረገው ውጤት ተረጋግጧል። ቀኝ ጽንፈኛው የናሽናል ራሊ ፓርቲ ሌላው አመራር ጆርዳን ባርዴላ ፈረንሳዊያን ድምፃቸውን ከሰጡን የሁሉም ፈረንሳይ ጠቅላይ ሚኒስትር እሆናለሁ ብለዋል። በፈረንሳይ ታሪክ በፓርላማ ምርጫ ቀኝ ጽንፈኛ ፓርቲ አብላጫ ድምፅ አግኝቶ አያውቅም። ይሁንና አሁን ናዚ ፈረንሳይን ከተቆጣጠረበት ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ ፓርቲ ከየትኛውም ጊዜ በላይ ለስልጣን ቅርብ ይመስላል።
plus National Rally are on the path to a parliamentary majority.
ባርዴላ እንዳሉት ፓርቲያቸው የሚያሸንፍ ከሆነ ከረጅም ጊዜው የመሀል ፖለቲከኛ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር የስልጣን ዘመናቸው እስኪያልቅ ማለትም እስከ 2027 ዓ.ም ድረስ በማይመች ሁኔታ በጋራ ጠቅላይ ሚኒስትር ሆኖ ይሰራል። በጸረ ስደተኛ አቋሙ የሚታወቀው ፓርቲው ስልጣን ከያዘ ሞባይል ስልኮችን ከትምህርት ቤት ከማገድ ጀምሮ ለውጭ ዜጎች የሚሰጥ ጥቅማ ጥቅምን ማስቀረት የሚሉ ፖሊሲዎቹን እንደሚተገብር ሲገልጽ ነበር። ስደተኛ ጠል ናቸው የሚባሉት ቀኝ አክራሪ ፓርቲን የሚመሩት ማሪን ለፔን ከዚህ ቀደም 3 ጊዜ ፈረንሳይን በፕሬዝዳንትነት ለመምራት ለምርጫ ቀርበው ሳይሳካላቸው ቀርቷል። ለፔን በምርጫ ቅስቀሳዎች ወቅት በአደባባይ እስላማዊ ሂጃብ እንዳይለበስ እከለክላለሁ፣ እንዲሁም ፈረንሳይ ከአውሮፓ ህብረት እንድትወጣ ህዝበ ውሳኔ እንዲደረግ አደርጋለሁ ሲሉ ተደምጠዋል። ከዚህ በተጨማሪም ወደ ፈረንሳይ የሚገቡ ስደተኞችን ቁጥር መቀነስ የሚያስችል ፖሊሲ እንደሚያረቁ ጭምር ተናግረዋል። በአውሮፓ የቀኝ ዘመም ፓርቲዎች በብዛት የሚታወቁት በመጤ ጠል ዓለም አቀፋዊነትንና የአውሮፓ ብዝሃነትን በሚቃወም ፖሊሲያቸው በመሆኑ ከቅርብ ጊዜ ወዲህ የእነዚህ ፓርቲዎች በምርጫ እያሸነፉ መምጣት አህጉሪቱን እያሳሰበ ነው። ይህ የፈረንሳይ ምርጫ የተደረገው ከታቀደለት ጊዜ ቀድሞ ሲሆን ከጥቂት ሳምንታት በፊት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተቀናቃኞቻቸው በአውሮፓ ህብረት ሀገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው አስቸኳይ ምርጫ መጥራታቸው ይታወሳል።
በኬንያ በታክስ ጭማሪ ምክንያት የተነሳው አመፅ አቅጣጫውን ቀይሮ መባባሱ ተገልጿል። በጉዳዩ ላይ ባልደረቦቻችን ብዙነህ እንዳለና ዳንኤል መኮንን ቆይታ አድርገዋል። ተከታትለን እንመለስ።
ሰላም ዳኒ።
ሰላም ቡዜ።
ዛሬ በዋናነት ርዕሰ ጉዳያችን እንዲሆን የፈለግነው ባለፉት 2 ሳምንታት በኬንያ ተነስቶ የነበረው ታክስን ምክንያት በማድረግ ወጣቶች፣ የኬንያ ነዋሪዎች በመንግስት ላይ ተቃውሞ ሲያሰሙ ነበር። የኬንያው ፕሬዚዳንት ዊሊያም ሩቶም በህዝብ የተነሳውን ተቃውሞ ምክንያት በማድረግ ለፓርላማ የቀረበውን የታክስ ጭማሪ እስከ መሰረዝ ደርሰው ነበር። ነገር ግን በህዝቡ የተነሳው ተቃውሞ አልቆመም፣ አሁንም መቀጠል ችሏል እና የዚህ የተቃውሞ መቀጠል ዋናው ምክንያት የወጣቶቹ ፍላጎት ምንድን ነው የሚለውን እናንሳ።
እንግዲህ ኬንያ ለወትሮ የምትታወቅበት ምርጫን ተከትሎ የሚነሱ ብጥብጦች ነበሩ። እነዛ ብጥብጦች ብዙዎችን ነፍስ ይቀጥፋሉ። አሁን ላይ እየሰማነው እንዳለነው መረጃ በ2 ሳምንት ውስጥ ወደ 39 የሚጠጉ ንጹሐን እንደሞቱ መረጃዎች እየወጡ ነው። እና ይሄንን አሁን ላይ ኬንያ ላይ እየሆነ ያለውን ነገር ከዚህ በፊት ከነበረው አመፅ ልዩ የሚያደርገው አሁን ላይ ኬንያ እየተከተለች ያለችው አካሄድ ነው ማለት ነው። ምናልባት ብዙዎቹ ሲነገር የምንሰማው የኬንያ ወጣቶች በዳቦ ላይ፣ በነዳጅ ላይ፣ በመኪና ላይ የተጣሉት ታክሶች ከብደውናል፣ ስለዚህ መሸከም አንችልም በሚል ነበረ ፓርላማውን ተቃውመው ነው የወጡት። ከዛ በኋላ ፓርላማውን ከተቃውሞ ከወጡ በኋላ ፕሬዚደንቱ ፓርላማው አጸደቀ። ፕሬዚደንቱ ቀጥሎ መፈረም ነበረባቸው። ፕሬዚደንቱ ያደረጉት ነገር ምንድን ነው? አልፈርምም የሚል፣ ህዝቡን አክብሬያለሁ፣ አልፈርምም፣ ስለዚህ ወደ ቤታችሁ ተመለሱ፣ ከወጣቶች ተወካዮች ጋር መወያየት እፈልጋለሁ እስከ ማለት ድረስ ደርሰዋል። ነገር ግን ወጣቶቹ እኛ በተደራጀ መልኩ አይደለም የምንንቀሳቀሰው፣ አንድ ወጥ የሆነ ቡድን የለንም፣ ስለዚህ እንዴት አድርገን ነው የምንወያየው የሚል ነገር ይነሳ ነበርና ቅድም ያልኩህ የዳቦ ላይ የተጣለው ታክስ፣ መኪናና ምናምን ላይ የተጣለው ታክስ ኬንያውያንን እንደ ፕሬዚደንቱ ወይም እንደ መንግስት ገለጻ ምንድን ነው ኬንያውያንን እረፍት የሚሰጡ ነገሮች ላይ ለማሳረፍ ነው። የግጭቱ means እዚች ጋ ነው ማለት የአመፁ በመንግስትና በህዝብ መካከል እንትኑን የፈጠረው እዚች ጋ ነው። ለምሳሌ ከ IMF ጋር እና በኬንያ መንግስት መካከል በተደረሰው ስምምነት መሰረት IMF ለኬንያ እርዳታ ሊያደርግ፣ ነገር ግን ገንዘብ ድጋፍ ሊያደርግ፣ ነገር ግን የኬንያ መንግስት revenue ወይም ደግሞ የሚሰበስበውን ገንዘብ ከፍ ለማድረግ ነበረ ስምምነት የተደረሰው። ስለዚህ የኬንያ መንግስት ተጨማሪ ሌላ ጊዜ ከሚሰበስበው ወደ 2.7 ቢሊዮን ዶላር የሚጠጋ ሀብት ለመሰብሰብ ነው እንግዲህ ቅድም ያልኩ በዳቦ ላይ፣ በነዳጅ ላይ፣ በምናምን ላይ የተጣለው ታክስ ማለት ነው። ስለዚህ የኬንያ የሩቶ መንግስት ያንን ሲያደርግ ነው ህዝቡ fire back ያደረገው። ወዲያውኑኑ ሰረዘው፣ አይሆንም አለ። ነገር ግን ህዝቡ ሊቀበለው አልቻለም። ለምን? የኑሮ ውድነቱ በጣም ከፍተኛ ደረጃ ላይ ደርሷል። በተለይ ደግሞ የፓርላማ አባላቱን ሲያደርጓቸው ተመልክተሃል አይደል? ለምሳሌ የኬንያ ፓርላማ አባላት አንደኛው ወጣቶቹ የሚያነሱት የኬንያ መንግስትና ፓርላማ አባላት የሚኖሩት ኑሮ ከ average ወይም ደግሞ ከአንድ ኬንያዊ ከሚኖረው ኑሮ እጅግ በጣም የተለየ ነው። ለምሳሌ ኬንያ ላይ አንድ የፓርላማ አባል 85,000 ዶላር ነው አመታዊ ክፍያው ማለት ነው።
ዓመታዊ ክፍያው
እንግዲህ በወር ወደ 7,000 ምናምን የሚጠጋ ዶላር ማለት የኬንያውያን per capita income በአመት ውስጥ እንትን የሚለው ማለት per capita income የሚባለው አንደኛው መለኪያ እያንዳንዱ ኬንያዊ 2000 ዶላር ያገኛል። ስለዚህ ከአንድ ከአሜሪካ ከኬንያ per capita income በ3 እጥፍ በላይ ነው ማለት ነው። አንድ የኬንያ በቅርቡ ደግሞ ሩቶም ኬንያ ደርሰው የመጡ አሜሪካ ደርሰው የመጡበትን አውሮፕላን ተመልክተዋል እና ወደ 75,000 ዶላር አካባቢ ነው ደርሶ ለመምጣት የከፈሉት።
አሜሪካ ደርሰው
እና ይሄ መንግስት ውስጥ ያሉ ሰዎች እያደረጉት ያሉት corruption ኑ፣ ይሄ ሙስናው፣ ድህነቱ፣ ስራ አጥነቱ እነዚህ ሁሉ ተጨምረው ነው እንግዲህ አሁን ጥያቄው bill ኡን ማለት የወጣውን ህግ ከማሻር በዘለለ አሁን ፖለቲካዊ ጥያቄ ሆኖ ሩቶ ወደ ቤታቸው ይመለሱ፣ እርሳቸውን አንፈልግም የሚል ነገር እየተደረገ።
የኬንያ በምስራቅ አፍሪካ ላይ ያላት ተደማጭነት ባለፈውም እንዳየነው ነው። አሜሪካ ጭምር ሄዳ የዊሊያም ሩቶ ፕሬዚዳንት ጋር ውይይት እስኪያደርጉ ድረስ ደርሰው ነበርና ምናልባት ይሄ ግጭት እየጨመረ የሚሄድ ከሆነ፣ የህዝቡን ተቃውሞ ከፍ እያለ የሚሄድ ከሆነ በአካባቢው ላይ የሚፈጥረው ችግር ሲኖር ይሆን?
ከፍተኛ ነው። ምክንያቱም ቅድም እንደነገርኩ ነው፣ ምስራቅ አፍሪካን በተለይም ደግሞ አፍሪካ ቀንድን ስትመለከተው በብዙ ችግር ውስጥ ያለ ነው። ለምሳሌ ኢትዮጵያ ውስጥ ያለውን ነገር ታውቀዋለህ። ኬንያ ውስጥ ማን ነው፣ ሶማሌ ውስጥ ያለውን፣ ኤርትራ ውስጥ፣ ጅቡቲም ለወትሮ ሱዳን፣ South Sudan፣ ይሄ አካባቢ አፍሪካ ቀንድ የሚባለው አካባቢ በጣም ግጭት የበዛበት፣ ትልቅ ችግር ያለበት አካባቢ ነው እና ኬንያ ደግሞ ከምስራቅ አፍሪካ ብቻ ሳይሆን ወደ ታች ወርደ ወደ መካከለኛው አፍሪካ አካባቢም ከሌሎችም ሀገራት ጋር ከመገናኘቷ በተጨማሪ እጅግ በጣም ወሳኝ ሀገር የምትባል ነች እና ኬንያ ውስጥ ይሄ ነገር መቀጠሉ በተለይም ደግሞ እንደ ሩዋንዳ፣ ብሩንዲ፣ Democratic Republic of Congo፣ ደቡብ ሱዳን ያሉ ሀገራት ላይ ትልቅ የሆነ ተጽዕኖ ይኖረዋል። ምክንያቱም እነዚህ ሀገራት የሚጠቀሙት በዋነኝነት የኬንያን ወደቦች ነው፣ ሞምባሳን ነው የሚጠቀሙትና የራሱ የሆነ ችግርን በቀጠናው ላይ ሊፈጥር ይችላል። በተለይም ቅድም በነገርኩ እነዚህ landlocked የሚባሉ ሀገሮች ወይም ደግሞ ወደብ የሌላቸው፣ ወደብ አልባ ብለህ የምትጠራቸው ናቸውና እነሱ ላይ ትልቅ የሆነ ተጽዕኖ ያሳድራል ኢኮኖሚያቸው ላይ ማለት ነው።
ወደብ አልባ
ከዛ በተጨማሪ ምስራቅ አፍሪካ ላይ ስትመለከተው ይሄ የአልሸባብ መስፋፋት በጣም አስቸጋሪ ነገር እየፈጠረ ይገኛል። አሁን አልሸባብ ከምንጊዜውም በላይ እየተጠናከረ መጥቷል። ትላንትና እንዳልነው የራሱን የሆነ ብርጌድ እስከ መፍጠር ድረስ ደርሷል አደለ? ምስራቅ አፍሪካን ለመዋጋት በ international level በምትለው።
ምስራቅ አፍሪካ ላይ።
So ኬንያ እንደዚህ አይነት ችግር ውስጥ መግባቷ አልሸባብ ወደ ኬንያ ገብቶ አቅሙን እንዲያደራጅ፣ ሌሎችንም ነገሮች እንዲያደርግ ይረዳዋል እየተባለ ይገኛል። በተመሳሳይ ወደ መካከለኛው አፍሪካም ስትሄድ እንደ ደቡብ ሱዳን፣ እንደ DRC አካባቢ ያሉ ችግሮች ይበልጥ እንዲባባሱና አጠቃላይ ቀጠናውን ወደ አላስፈላጊ ነገር እንዲያመራ ሊያደርገው ይችላል እየተባለ ይገኛል። እንግዲህ ኬንያ እንግዲህ በዚህ ሁሉ ውስጥ ሆና ነው እንግዲህ በዚህ ወር 400 የሚጠጉ ፖሊሶቿን ወደ ሀይቲ ትልካለች ተብሎ ይጠበቃል። ፖሊስ እንግዲህ የኬንያ ፖሊስ መቆጣጠር አቅቶት ነው አይደለ ወታደሩ የተጠራው። ስለዚህ እንዴት ይሆናል የሚለው የምንመለከተው ይሆናል።
መልካም ዳኒ፣ እንዳነሳኸው በቀጣይ የምናነሳው ጉዳይ ይሆናል። ወደ ሀይቲ ሰላም ለማስከበር ፖሊስ የላከችው ኬንያ ከተማዋ ላይ ማስከበር አቅቷት ወታደር አዝምታለች። አዳዲስ ጉዳዮች ሲኖሩም ለተመልካቾቻችን የምናቀርብ ይሆናል። ለዛሬ ለሰጠኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት ዜናም ሆነ ሌሎች የጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ከፍተኛ ቁጥር ያላቸው የፓርላማ አባላት ሕጎችን የሚያጸድቁት በደንብ ሳይረዷቸው ነው ተባለ። ከቆይታ በኋላ በዓለም ከፍተኛ የተሳፋሪ ቁጥር ስለነበረው የቤተ እስራኤላውያን የፍልሰት ታሪክ የምንላችሁም አለ። አሁንም አብሮነታችሁ ከኛ ጋር ይሁን። ሐሰተኛ የተሽከርካሪ ሰሌዳ አዘጋጅተው ወንጀል ሲፈጽሙ የነበሩና በህገወጥ መንገድ መድኃኒቶችን ሲያዘጋጁ የተገኙ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ብዙነህ እንዳለ ዝርዝር አለው።
የአዲስ አበባ ፖሊስ ከሰኔ 5 እስከ 19 ቀን 2016 ዓ.ም ለ15 ቀናት ባከናወነው ኦፕሬሽን በርካታ የወንጀል ተጠርጣሪዎችንና ኤግዚቢቶችን በቁጥጥር ስር መዋሉን አስታውቋል። በ11ዱ ክፍለ ከተሞች በተደረገው ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎችን ማስመለሱንና በተለይም ለወንጀል ፈጻሚዎቹ ሐሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦች ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽና ካሜራ ጋር በቁጥጥር ስር ውለዋል። ፖሊስ ከ700 በላይ ሞባይል ስልኮች፣ ሞተር ብስክሌት በመጠቀም የቅሚያ ወንጀል የፈጸሙ ወንጀለኞችንም ይዞ ማስመለሱን አስታውቋል። ኮንትሮባንድ፣ ሐሰተኛ ሰነዶችና መድኃኒቶችንም መያዙን ገልጿል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር በተከናወነ ተግባር 2 ክላሽ ከመሰል 120 ጥይቶች ጋር 67 ልዩ ልዩ ሽጉጦች ከ568 መሰል ጥይት ጋር እንዲሁም 2 ኋላ ቀር መሳሪያን ከነ ተጠርጣሪዎቹ በኦፕሬሽን መያዙን ጠቁሟል። በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ውስጥ መድኃኒት የማከፋፈልም ሆነ የመሸጥ ፍቃድ የሌላቸው በህገወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተዘጋጁ ግለሰቦችን መያዛቸውን ገልጸዋል። ግለሰቦቹ ያዘጋጇቸውን ለገበያ ሊያቀርቧቸው የነበሩ 169 ብልቃጥ መድኃኒቶች፣ 40 ግሉኮስ፣ በርካታ የመድኃኒት ብልቃጦችና ህገወጥ ስራቸውን ለመስራት የሚገለገሉበት ቁሳቁስ መያዙንም ፖሊስ አስታውቋል። በኦፕሬሽኑ ዙሪያ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በሰጡት መግለጫም አዲስ አበባ ፖሊስ ከዚህ ቀደም ወንጀለኞችን ለመቆጣጠር ባከናወነው የኦፕሬሽን ስራ አበረታች ውጤት ማስመዝገቡን ገልጸዋል። ከወንጀል መከላከል ስራው ባለፈም ከጸረ ሰላም ኃይሎች ጋር ግንኙነት ያላቸው አካላት ላይም ህግን መሰረት በማድረግ በርካታ ስራዎች መሰራታቸውን ጠቁመዋል።
አጠቃላይ ወንጀሉ እንግዲህ ባሳለፍነው ጊዜ እንደገለጽነው በከፍተኛ ሁኔታ እየቀነሰ ነው። ወደ 26% ያህል ቀንሷል። አሁንም በዚህ 15 ቀን የገመገምነውም ተመሳሳይ ውጤት ነው ያለው። ወንጀል ቀንሷል። ነገር ግን ሳንዘናጋ አሁንም በቀንም በሌት የሚፈጸሙ ወንጀሎች ከዚህ ባነሰ መንገድ ሊቀንሱ የሚችሉበትን ስራ ነው ስምሪት ሰጥተን እየሰራን ያለ ነው። ስለዚህ ይህ ስራ ከማዕከል እስከ ጣቢያ ባሉ ተግባሩ የሚመለከታቸው የወንጀል መከላከል አመራርም አባላት የሚሳተፉበት ነው። ከምርመራ ጋር በተያያዘ የምርመራ አመራርም ከላይ እስከታች ያሉት ተቀናጅተው የሚሰሩበት ነው። የኢንቴሊጀንስና ክትትል ቡድኖቻችንም በዚህ ስራ ላይ ትኩረት ሰጥተን እየሰራ ነው። ስለዚህ ከመደበኛ የወንጀል መከላከል ስራ ባሻገርም በከተማችን ከጸረ ሰላም ኃይሎች ጋር የሚገናኙ ጉዳዮችም ከሽብር ኃይሎች ጋር የሚገናኙ ስጋት የሆኑ ጉዳዮችንም እንደዚሁም ሕግን መሰረት ባደረገ መንገድ እነሱም አካባቢ በርካታ ስራዎች ሰርተናል። በዚህ ሂደትም በስጋት የሆኑ በቀጥታም በተዘዋዋሪም ተልዕኮ ወስደው ከተማ ውስጥ ችግር ለመፍጠር የሚንቀሳቀሱ ኃይሎችም አብሮ በቁጥጥር ስር የዋሉበት ነው።
ለዚህም የህብረተሰቡ ተሳትፎ ከፍተኛ እንደነበር ገልጸው አሁንም አጠራጣሪ ሁኔታዎችን ለፖሊስ መረጃ በመስጠት የተለመደውን ትብብር እንዲያደርግ ጠይቀዋል። ይሄ ልዩ ኦፕሬሽን ተጠናክሮ የሚቀጥል መሆኑን ገልጸው ህብረተሰቡ የተለመደው ትብብሩን ሊያጠናክር እንደሚገባም አመላክተዋል። ፖሊስ በኦፕሬሽኑ ዙሪያ የተገኘውን ውጤት በየጊዜው ይፋ እንደሚያደርግም ጠቁመዋል።
መላው የከተማችን ማህበረሰብ ለዚህ ስኬት በከተማችን አሁን እየታየ ያለው ሰላም የተሻለ እንዲሆን እያደረገ ያለው አስተዋጽኦ እጅግ ከፍተኛ ስለሆነ በኮሚሽኑና በራሴ ስም እያመሰገንኩ በቀጣይነትም እነዚህ ስራ ተጠናክረው እንዲቀጥሉ መልእክቴ ማስተላለፍ እፈልጋለሁ። በየአካባቢው ተጨማሪ ጣቢያዎች እየከፈትን እየሰራን ስለሆነ አሁንም ይሄ ስራ ይሄ ልዩ ኦፕሬሽኑ በወንጀል መከላከል ስራችን የሚቀጥል ስለሆነ ህብረተሰቡ የተለመደውን ትብብር እንዲያደርግ ኦፕሬሽኑ በየሳምንቱ የተገኙትን መረጃ ለህዝብ የምናደርስ ይሆናል። በእለት ተዕለት የሚገኙ የወንጀል ድርጊቶችና ከዛ ጋር የተገኙ ውጤቶችንም በተለመደው በማህበራዊ ድረ ገጻችን ለህዝብ ስለምናካፍል ወይም ስለምናጋራ ህዝቡ በተለመደው መንገድ የእኛን page እንዲከታተልና መረጃውን ወስዶ ለቀጣይም ትምህርት የሚሆኑ ጉዳዮች ከዛ እንዲወስድና የፖሊስ አጋዥነቱ እንዲቀጥል ማሳሰብ እፈልጋለሁ።
ወንጀለኞች ሲጠቀሙባቸው የነበሩ ተሽከርካሪዎች፣ ሞተርሳይክሎች እንዲሁም ሌሎች ለዘርፉ ጥቅም ላይ የዋሉ ቁሳቁሶች በቁጥጥር ስር መዋላቸውን ተናግረዋል። ህብረተሰቡ አሁንም ህዝብንና ሀገርን በሚጎዱ ተግባር እንዳይሳተፉም አሁንም እየሰጠ ያለውን መረጃ አጠናክሮ እንዲቀጥል ጥሪ አቅርበዋል።
አሁን ደግሞ ከጣቢያችን መሰናዶች መካከል የአንዱን ቅንጭብ ተከታትለን እንመለስ።
እኔ እሷን ተስፋ አድርጌ ስመጣ እሷ የሌላ ሰው ሆናለች።
አንቺ መጨነቅ ያለብሽ ስለ ትዳር አጋር ምርጫሽ ብቻ ነው።
ምን ነው ከሳምሪ ጋር ተጋጫችሁ እንዴ?
ስማ፣ ህይወቷን እንደማበለሻሸው ንገራት እሺ።
እንዴት ሆነ?
ኧረ አበባ ነው ተቀብዬ የመጣሁት፣ ፈንጂ አይደለም። ከእናቴ ስጋ አይነጥለኝ።
እኔ እሷን ተስፋ አድርጌ ስመጣ እሷ የሌላ ሰው ሆናለች።
ያ የሆነው በምን ይመስልሃል?
ቆይ እናንተ እነማን ናችሁ?
ለምን ማስገባት ቢሆን ንቀት ነው ወይስ በዱቤ ስለወሰድኩት?
ባዩሽ ምን እየሆንሽ ነው?
በቃ የመራ ይዟቸው መጥቶ ነው ማለት ነው።
ሳምሪ ቆንጆ
ነገሮችን እየፈሩ ከመተው ደፍሮ መሞከር እንዳለብኝ አውቄያለሁ።
ላሳይሽ ነው፣ ተዘጋጂ።
ከልጅነቴ ጀምሮ ሰላይ የመሆን ህልም ነበር።
ከጂንካ በሰላም ተመለስክ?
እዛው ነኝ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በጣቢያችን በአዲስ መልኩ ከሚጀምሩ የመዝናኛ አማራጮች አንዱ የሆነው ድብብቆሽ የተሰኘው ልብ አንጠልጣይ ተከታታይ የቴሌቪዥን ድራማ ነው። የመጀመሪያውን ክፍል በመጪው እሁድ ከምሽቱ 1 ሰዓት ላይ ይጠብቁ። ወደ ቀጣዩ ዜናችን አለፍን። ኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ለተቀናጀ የስነ ተዋልዶ ጤና አጠባበቅና ለሚዲያ ዘመቻ ማጠናከሪያ የሚሆኑ ውጤታማ የቤተሰብ ፕሮጀክቶች ላይ እየሰራ እንደሚገኝ ተገለጸ። ኮይካ በሚሰራው ፕሮጀክት ከሴቶች፣ ከሴት ልጆችና ከወጣቶች ተጠቃሚነት ባለፈ ለወንድ አጋሮች፣ ለማህበረሰብ መሪዎችና ለአረጋውያን መገልገያ መሳሪያዎችንም ድጋፍ እንደሚሰጥ ተገልጿል። በኢትዮጵያ የስነ ተዋልዶ ጤና አገልግሎትን መረዳትና ማግኘት ፈታኝ መሆኑን የገለጸው ኮይካ በጤና፣ በትምህርት፣ በአየር ንብረት እንቅስቃሴ፣ በገጠር ልማት፣ በማህበራዊ አካታችነት፣ በአስተዳደር፣ በሳይንስና ቴክኖሎጂና በፈጠራ ዘርፍ ላይ የሁለትዮሽ የባለብዙ ወገን ፕሮጀክቶችን በገንዘብ እየደገፈ እንደሚገኝ አስታውቋል። በተጨማሪም ኮይካ እያንዳንዷ ሴት፣ ልጃገረዶችና ወጣቶች ስለ ስነ ተዋልዶ ጤንነት በእውቀት ላይ የተመሰረተ ምርጫ እንዲያደርጉ የሚያስችላቸውን እውቀት፣ ሀብትና ድጋፍ የሚያገኙበት ወደፊት መፍጠር ተልዕኮ እንደሆነ ገልጿል። በዓለም የበረራ ታሪክ ውስጥ 1088 ሰዎችን በአንድ አውሮፕላን ውስጥ አሳፍሮ በመጓዝ ትልቁን ሪከርድ የያዘው የ1983ቱ የቤተ እስራኤላውያን የፍልሰት ታሪክ ነው። ጽዮን ለይኩን ስለዚህ በዓለም ከፍተኛ የተሳፋሪ ቁጥር ስለነበረው የቤተ እስራኤላውያን የፍልሰት ታሪክ የምትለን ይኖራል።
ዓለም በበረራ ታሪክ እስከ ዛሬ ድረስ መዝግቦ የያዘው በ2 ቀናት ውስጥ ብቻ ከኢትዮጵያ መሬት ወደ እስራኤል 36 ዙር ምልልስ የተካሄደበት የ1983ቱ የቤተ እስራኤላውያን ፍልሰት በዓለም ላይ ትልቁ የተሳፋሪዎች ቁጥር ወይንም በአንድ በረራ ውስጥ 1088 ተሳፋሪዎች የተመዘገቡበት ታሪካዊ ክስተት ነው። ነገሩ ዓለም አቀፋዊው የተበታተኑ አይሁዶችን በፈረንጆቹ 1940ዎቹ የሀገርነት እውቅና ወዳገኘችው የተስፋይቷ ምድር ብለው ወደሚጠሯት እስራኤል የመመለስ አንዱ ክፍል ሲሆን፣ በኢትዮጵያ የሚገኙ ቤተ እስራኤላውያንን አይሁድ መሆናቸው በ20ኛው ክፍለ ዘመን መጀመሪያ ላይ በይፋ ከታወጀላቸው በኋላ ቤተ እስራኤላውያንን ወደ እስራኤል ምድር ለመመለስ ከተደረጉና ከሚደረጉ ዘመቻዎች ውስጥ አንደኛው ነው። ይህ ቤተ እስራኤላውያንን ለመመለስ ከተደረጉ ትልልቅ ዘመቻዎች ውስጥ ማለትም ዘመቻ ሙሴና ዘመቻ አይሁድ ቀጥሎ ሶስተኛው እንደሆነ የተነገረለት ዘመቻ ሰሎሞን የተከናወነው እንደ አውሮፓውያኑ የዘመን ቀመር በ1991 ወይንም በሀገራችን አቆጣጠር የ1983 የግንቦት ወር ክስተት ነው። በወቅቱ የነበረው የኢትዮጵያ መንግስት በኤርትራና በትግራይ ታጋዮች ወታደራዊ ስኬት ሊወገድ በተቃረበበትና ኢትዮጵያ በአደገኛ የፖለቲካ አለመረጋጋት አደጋ ላይ ወድቃ በነበረበት ወቅት እንዲሁም ከዛ በፊት ለተከናወኑ የእስራኤል ዘመቻዎች እንደ ምክንያት የተነሳው በኢትዮጵያ ሚሊዮኖችን በፈጀው ድርቅ አማካኝነት የቤተ እስራኤላውያኑ ደህንነት ያሳስበናል የሚሉ የዓለም የአይሁድ ድርጅቶችና እስራኤል እድሉን ተጠቅመው ቤተ እስራኤላውያንን ከኢትዮጵያ የሚያስወጡበትን ስውር እቅድ መንደፍ እንደጀመሩ ታሪክ ያስረዳል። ዩናይትድ ስቴትስ በዘመቻ ሰለሞን እቅድ ውስጥ ጣልቃ የገባችው ከአሜሪካ የአይሁድ መሪዎች የአሜሪካ የኢትዮጵያውያን አይሁዶች ማህበር ኢትዮጵያውያን አይሁዶች በአደጋ ላይ መሆናቸውን ለአሜሪካ መንግስት ካሳወቁ በኋላ ነው። በለንደን የሰላም ንግግር በሚል በአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ኸርማን ኮኸን አደራዳሪነት በትግራይና በኤርትራ ተዋጊዎችና በኢትዮጵያ መንግስት መካከል በተደረገው ድርድር የደርግ መንግስት በቅድመ ሁኔታ ከተጠየቃቸው ነገሮች መካከል ክልከላ ጥሎበት የነበረውን የቤተ እስራኤላውያንን ፍልሰት እንዲፈቅድ የሚያስገድድ ነበር። የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ሽሽት ከተሰማ በኋላ የደርግ መንግስት ፍጻሜው ሲቃረብ ተጠባባቂ ፕሬዝዳንት የነበሩት ሌተናል ጀነራል ተስፋዬ ገብረ ኪዳን የሽግግር መንግስት እንዲከናወን ጥረት በሚያደርጉበት ወቅት የደርግ ምክር ቤት የነበረውን አለመረጋጋት ለማርገብ ከወሰናቸው ውሳኔዎች መካከልም ተደጋጋሚ ጫና የተደረገበትንና እስራኤል ስውር እቅድ ስትነድፍ የቆየችበትን የአሜሪካው ፕሬዝዳንት ጆርጅ ቡሽ ፕሬዝዳንት መንግስቱ ኃይለማርያምን ሲወተውቱ የቆዩበትን የቤተ እስራኤላውያንን ፍልሰት መፍቀድ ነበር። ዘመቻውን በወቅቱ ሰባተኛው የእስራኤል ጠቅላይ ሚኒስትር የነበሩት ይስሐቅ ሻሚር በበላይነት ይቆጣጠሩት ነበር። እንዲሁም በእስራኤል ወታደራዊ እንቅስቃሴ ውስጥ በሚስጥር የተያዘ ነበር። ቤተ እስራኤላውያንን ለመመለስ በሚደረግ ጥረት የአሜሪካ ኢትዮጵያውያን አይሁዶች ማህበር ለእስራኤል መንግስት ትልቅ ድጋፍ ሰጥቷል። ፍልሰቱ ኢትዮጵያውያን አይሁዶች ከሚኖሩበት የሰሜኑ ክፍል ከጎንደር ይጀምራል። አሜሪካ የአሜሪካ የኢትዮጵያውያን አይሁዶች ማህበር ዳይሬክተር ከነበረችው ሱዛን ፖላክ ሪፖርት በመነሳት ፍልሰተኞቹን ከጎንደር ወደ አዲስ አበባ የሚጓጓዙበትን የባስና የተለያዩ የምድር ተሽከርካሪዎችን አበረከተ። ይሁንና ከፈረንጆቹ 1989 ጀምሮ ከጎንደር ጀምሮ ረጅም ርቀቶችን በፈረስና በእግር የመጡም እንደነበሩ፣ ብዙዎችም ለዝርፊያና ለሞት እንደተጋለጡም ይነገራል። ከዚያም በኋላ የእስራኤል ባለስልጣናት 34 አውሮፕላኖችን በመላክ እነሱን ለማስወጣት አስቸኳይ ተልዕኮ ጀመሩ። ከእነዚህ አውሮፕላኖች ውስጥ ብዙዎቹ የመንገደኛ አቅማቸውን ለመጨመር መቀመጫቸው ተወግዷል። በቦይንግ 747 የተሳፈሩ መንገደኞች ቁጥር 1088 ሰዎች በመሆን በዓለም ከፍተኛውን የተሳፋሪዎች ቁጥር ሪከርድ አስመዝግበዋል። ከፈረንጆቹ ግንቦት 24 ቀን 1991 ጀምሮ ከ36 ሰዓት በላይ በፈጀ በረራ ከ14,000 በላይ ቤተ እስራኤላውያን በዘመቻ ሰለሞን እቅድ ወደ እስራኤል ተጉዘዋል። የደረሱ ነፍሰ ጡሮች ጭምር የተሳፈሩባቸው አውሮፕላኖች ሁለት ህጻናት ተወልደውባቸዋል።
የ1983ቱ የቤተ እስራኤላውያን ፍልሰት በዓለም ላይ ትልቁ የተሳፋሪዎች ቁጥር ወይንም በአንድ በረራ ውስጥ 1088 ተሳፋሪዎች የተመዘገቡበት ታሪካዊ ክስተት ነው። በአሁኑ ወቅት ከ135 ሺህ በላይ ኢትዮጵያውያን አይሁዶች በእስራኤል ይኖራሉ። ዘረኝነትን ጨምሮ ኢኮኖሚያዊና ማህበራዊ ተግዳሮቶች ቢኖሩም ማህበረሰቡ በአብዛኛው ከእስራኤል ማህበረሰብ ጋር ተቀላቅሏል። በአጠቃላይ ቁጥራቸው አከራካሪ የሆነባቸው ቀሪ ኢትዮጵያውያንን ወደ እስራኤል ለማምጣት በአሁኑ ወቅት ጥረት እየተደረገ እንደሆነም ይነገራል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።